እንግዲህ ይሄ ከቅዱሳን ያገኘነው ልብስ ነው። በእውነት በያላችሁበት ይህንን አገልግሎት ቀጣይነት እንዲኖረው ልባችሁ አስቦ እየሰራችሁ ያላችሁ ምን ያህል ደስ እንደሚላችሁ በጣም ተስፋ እናደርጋለን። የሚረዳቸው የሌለ፣ ሊደርስላቸው በማይቻል እጅግ ገጠር በሆነ ጨለማ አካባቢ ነው ያሉት። የኑሮ ጨለማ አለ፣ የቴክኖሎጂ አለማደግ አለ። በልዩ ልዩ ችግር ውስጥ ያሉ ቤተሰቦች ናቸው። እስቲ ዓይን ያው ምስክር ስለሆነ ይህንን ስጦታ ይዘን ገብተን ስንሰጣቸው እናያለን። ጌታ ይባርካችሁ።
እንግዲህ እነዚህ ህፃናት ወላጅ አጥ ህፃናት ናቸው። ለምሳሌ ከዳር ብጀምር አብዱልፈታህ ሀይሩ ይባላል። የአእምሮ ህመምተኛ ነው። እንግዲህ በተደጋጋሚ ታማሚ ነው። ወደ አማኑኤል ሆስፒታል እየተመላለሰ የሚታከም ነው። ረጂ የሌለው ነው። እሱ ህፃን ደግሞ ዚያዱ ይባላል። ዚያዱ እናቱ በጡት ካንሰር እናቱን ያጣ ሰው ነው። አሸናፊ ወላጅ አባቱ በቅርቡ በሞት ያጣ ነው። ያው የሚረዳው ሰው የሌለ ነው። በትምህርት ደግሞ በጣም ጎበዝ ተሸላሚ ተማሪ አዳነ ባደታ ይባላል። እሱም በቅርቡ እናቱ በሞት ያጣ ነው። አባቱ አቅም የሌለው የድሃ ድሃ፣ በቀበሌው ከሚገኙ የድሃ ድሃ የሚባል የአርሶ አደር ልጅ ነው። እሱም ያው የሱ ወንድም ነው። ኤልያስ ይባላል። ነስሬ ማለት አባቱ የአእምሮ ህመምተኛ ነው እና እሱም የሚረዳው የለም። ሁሉም ጉዳተኛ ህፃናት ናቸው ማለት ነው። በቀበሌያችን በርካታ ናቸው። ለጊዜው ያው ለአብነት እነዚህ ህፃናት የተጎዱ ብለን የያዝናቸው ድጋፍ የሚያስፈልጋቸው ህፃናት ናቸው። አመሰግናለሁ።
እንግዲህ በሽር ጀማል ሲናገር እንደሰማችሁት የዚህ አካባቢ የጸጥታ ሰላም አስከባሪ ነው። እሱ በሚመራው ቀበሌ ውስጥ ያሉ እናቶች፣ ህጻናት ልጆች ናቸው። ልጆቹም ለመማር አቅም ያስፈልጋቸዋል። እናቶችም ቢያንስ አሁን ከሰማነው ከሶስት ሰዎች በላይ የአእምሮ ህመምተኛ እንዳለ፣ አይናቸውም የማያይ እንዳለ ተመልክተናል፣ ሰምተናል። የሕክምና እርዳታ ያስፈልጋቸዋል። መጦሪያ የሌላቸው አሉ። ተማሪዎቹ ደግሞ ህጻናቶቹ በስነ ስርዓት ተምረው እንዲያድጉ በቋሚነት የትምህርት መርጃ መሳሪያ በማቅረብ እንዲሁም ደግሞ በልብስ ሞራል የሚያስፈልጋቸው ታዳጊ ወጣቶች ናቸው። እግዚአብሔር ቢረዳን ደግሞ ከእነሱም ጋር ተነጋግረን ከአካባቢው መንግስት ጋር አውርተን እንደዚህ አቅም ያላቸው መስራት የሚችሉ እናቶች ራሳቸው በራሳቸው እንዲችሉ የስራ እድሎችን የምንፈጥርበት ሁኔታ እናስባለን። እንግዲህ እግዚአብሔር ይባርካችሁ። አሁን ደግሞ ይዘንላችሁ የመጣውን ስጦታ እንሰጣለን። እናመሰግናለን። በሽር ጀማል እናመሰግናለን።
አመሰግናለሁ። እነዚህ እናቶች ያው ድጋፍ የሚያስፈልጋቸው አረጋውያን ናቸው። አብዛኛዎቹ ያው ታማሚም የጤና ችግር ያላቸው እናቶች ናቸው። ለምሳሌ ወይዘሮ ላቢያት አይነ ስውር ናቸው፣ ታማሚም ናቸው፣ ልጅም የላቸው፣ የሚረዳቸው የለም። ወይዘሮ ዝህሪያ እሳቸው እናታችን እንግዲህ በጣም ታማሚ የድሃ ድሃ በቀበሌው ድጋፍ ያጡ ናቸው እነዚህ። እና ወይዘሮ ብዙት እሳቸውም ያው ወጣት ጎበዝ ታታሪ እናት ነበሩ። ያው የአይን ብርሃናቸው አጥተዋል። እሳቸው ደግሞ ወይዘሮ አስካለ ይባላሉ። ልጃቸው ለብዙ ዓመታት ከ20 ዓመት በላይ የአእምሮ ህመምተኛ ሆና ቤት ነው ያለችው። እሷ አሁን ፎንዡት ትባላለች። ከወገብ በታች paralyze ሆናለች። መሄድም ስለማትችል እሷን ወክለው ነው የመጡ። ዙሪያ ማለት እንግዲህ ወጣት ልጇ የአእምሮ ህመምተኛ ነው። እሷም ያው ማታም ቀንም ሰላም የላትም፣ እንቅልፍ አጥታ ነው የምታድረው። ልጁ በጣም የተጎዳ ነው። አሁን እዚህ ድረስ መምጣት ስላልቻለ እሱን ወክላ ነው ያለችው። እሷ ደግሞ ዘርፏ እንግዲህ እሷም ያው የድሃ ድሃ የሚባል ቤተሰብ ናት። ያው አብዛኛው እናቷም የምትጦረው እሷ ናት። ያው በእሷ ጥረት ነው ያሉት። አይነ ስውር ናቸው እሳቸው ብዙት። እሷን እየተንከባከበች ስራ ፈታ የቀን ስራም አትሄድም። እሷን እየተንከባከበች የተቸገረች ሰው ናት እሷ ማለት ዘርፍ። መጥሩባ ማለት ደግሞ ያው ባለቤቷ ትዳር ነበራት። ባለቤቷ የአእምሮ ህመምተኛ ነው። አጋጣሚ ያው ተለያይተዋል። ተለያይተው ሶስት ህፃናት ይዛ በዚህ አቅሟ በጣም የተጎዳች፣ መኖሪያ ቤት ጭምር የሌላት፣ ከቤተሰብ ተጠልላ ትኖር ነበር። ወላጅ አባቶቿ ደግሞ አምናና ሀቻምና በተከታታይ እናት አባቷን በሞት ያጣች እና ህፃናት እያሳደገች ያለች በጣም ተቸግራ ያለች ሰው ናት ማለት ነው። ገነት እህታችን እሷ ደግሞ የአእምሮ ህመምተኛ ናት። የሚረዳትም ሰው የለም። አሁን ኪኒን እንኳን ለማምጣት አማኑኤል ለመሄድ ምንም ድጋፍ ያጣች ህፃን ልጅ አላት። ደግሞ በዛ ላይ ህፃን ልጅ ስላላት በጣም የተቸገረች ናት። እነዚህ ናቸው በአጠቃላይ። አመሰግናለሁ። በሸር ጀማል እባላለሁ። በቸሃ ወረዳ የአስተፖ ቀበሌ ሰላምና ጸጥታ ኃላፊ ነኝ።
መልካም፣ እንግዲህ ወንድማችን በሸር ጀማል ለዚህ አካባቢ ላይ ሰላምና ጸጥታ አስከባሪ ነው። እነዚህ ቤተሰብ ደግሞ እሱ በሚመራው ቀበሌ ውስጥ የሚገኙ ቤተሰቦች ናቸው። እንደሰማችሁት በተማሪዎቹ በህፃናት ታዳጊዎች ዙሪያ ላይ ያለው ጫና ሰምታችኋል። አንዳንዶቻቸው በትምህርት ጎበዝ ሆነው ነገር ግን ያው እዚህ አካባቢ ላይ ተሯሩጦ የገበያ ትስስር ፈጥሮ መስራት የሚቻልበት አካባቢ አይደለም። በጣም ገጠር ነው። እንዲሁም እናቶች የሕክምና እርዳታ የሚያስፈልጋቸው አሉ። የእግዚአብሔር መንግስት ግን የሚወርሱ በክርስቶስ ኢየሱስ ድነት የሆነላቸው በምድር ላይ ሲኖሩ አንደኛው ተግባራቸው ወንጌል ለፍጥረት ከማድረስ ከመስበክ ባሻገር ለሰዎች በክፍተታቸው በችግራቸው መቆም ሰማይ ትልቅ ትኩረት ትልቅ ዋጋ ይሰጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንዲህ ብሎ ተናግሯል። በማቴዎስ ወንጌል ምዕራፍ 25 ከ31 ከቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያ ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛውም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በቀኙ በጎችን በቀኙ ፍየሎችን በግራ ያቆማል። ንጉሡም በቀኙ ያሉት እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ ያበላንህ? ወይስ ተጠምተህ አይተን መቼ ያጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞች ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁ ለእኔ አደረጋችሁት ይላቸዋል። ወገኖቼ ትንሽ ነው፣ ደካማ ነው፣ ድሃ ነው ተብሎ በሰው ዓይን መስፈርት በሀብታሞች በትልልቅ ሰዎች ፊት መስፈርት የማያሟላ የተባለ ሰው ሕይወት ውስጥ በክርስቶስ ኢየሱስ ስም ስታደርጉ፣ የተራበውን በክርስቶስ ስም ስትመግቡት፣ የታረዘውን ስለ ኢየሱስ ክርስቶስ ብላችሁ ስታለብሱት፣ የታመመውን እርሱ እንደታመመ ሆናችሁ ስታዝኑለት፣ ስትጠይቁት፣ በክርስቶስ ኢየሱስ ስም አንዲት ብርጭቆ ውሃ ለአንድ ሰው ስትቀዱ፣ ይህ ሁሉ ለክርስቶስ እንዳደረጋችሁት ክርስቶስ በቃሉ ተናግሯል። እንግዲህ እንዲህ የመሰለውን ታላቅ አገልግሎት ቸል አንበል። ለሰዎች በሚያስፈልጋቸውና አቅማችን በሚችለው ሁሉ እንድረስላቸው። ይህ እግዚአብሔር የሚያከብረው ታላቅ ስራ ነው። እግዚአብሔር ዘመናችሁን ይባርክ።